በልተው መውደቃቸውን ያወቁት። ፍሬውን በልተው በፍሬው የሚገኝ ጥበብ አይደለም ያገኙት። ፍሬውን በልተው ራቁታቸውን እንደሆኑ ነው ያዩት። That means fail እንዳደረጉ ነው ያዩት። Why? ያው ያዩት መገለጥ ማለት ነው። ያዩት መረዳት ቁጥር 10 ላይ ውድቀት ሆኖ መጣ። ምን አሉ? ራቁቴን ስለሆንኩ ምን አልኩ? ፈራሁ። ያወቅከው እውቀት ኩነኔ ከተተብህ ማለት ነው። የገባክ ነገር ፍርሃት ከጨመረብህ ኩነኔ guilt ነው ማለት ነው። ውድቀት ነው የጨመረብህ ማለት ነው። አይገርማችሁም? ወደ New Testament አምጡት። አዲስ ኪዳን ላይ ሊሆን የሚችለው ደግሞ ይሄ ነው። አንድ ሰው ራቁትነት እየተሰማው ከሆነ ምን አይደለም ማለት ነው? አማኝ አይደለም ማለት ነው። ደህንነት አልጠልበት። ሰው ሁሉ በህይወቱ ላይ የመጨረሻው ውጤቱ ይሄ ነው። ወይ ራቁቱን መሆኑን ነው የሚያየው፣ ወይ ክርስቶስ ጸጋ እንዳለበሰው ነው የሚያየው። ከሁለት አንዱን ነው የሚያየው። ፍርሃት ካለብህ፣ የኃጢአተኝነት ስሜት ካለብህ ራቁትነት ነው ያለብህ። ራቁትህን እንደሆንክ ነው የሚሰማ። ያው ራቁትነት ቃሉን ሄዳችሁ ከዚህ በፊት ስናጠናው ስለነበር ቃሉን ሄዳችሁ ስታዩ empty አይደለም የሚለው፣ guilt ራቁትነት ማለት ነው። Expose መጋለጥ ምናምን ነው እያለ የሚሄደው። ራቁት ስትል እንደሱ ነው እያልክ የምትሄደው። በዚህኛው ግን እግዚአብሔር ቀጥሎ የተጠቀማትን ቃል ይሁት። ራቁትህን እንደሆንክ ማን ነገረ? የወንድሞች ምን ከሳሽ። ማን ነገረ? ራቁትህን እንደሆንክ ማን ነገረ? ማን የነገረ ራቁትህን ነህ ብሎ? Guilty ኩነኔ ማን ነው የሚሰጥህ? የማን ክስ ነው የኩነኔ፣ የፍርሃት፣ ያለመብቃት፣ የእርቃን፣ የ expose የመሆን ህሊና የሚሰጥህ? የተጋለጠ፣ የተዋረደ፣ ራቁቱን የሆነ፣ የተረገምክ እንደሆንክ ማን ነው የሚነግርህ? ማን ነው እየነገረክ ያለ? ይሄ ነው ለካ ውጤት ነው። ራቁትነት ውጤት ነው። ጸጋ መልበስም ውጤት ነው። ጽድቅ መልበስም ውጤት ነው። ነፃ ህሊናም ውጤት ነው። ድኛለሁ ማለትም ውጤት ነው። ድናችኋል፣ ነፃ ወጥታችኋል። ጻድቅ ነኝ። Wow! ራቁቴን ነኝ አትል፣ ጻድቅ ነኝ። አንድ ሰው መጥቶ እንደዚሁ ራቁትህን ነህ፣ by the way ራቁትህን ሆነ ፍርሃቱ ነው የተነሳልህ። ከዚህ ላይ still በሚሞተው ሰውነት ውስጥ አይደል ያለው? Still በኃጢአተኛ ማንነት ውስጥ ነው የምትኖረው። ራቁትህን ነህ፣ ግን እንደ ኤደን ገነቱ አታፍርም። ራቁታቸውን ነበሩ አይተፋፈሩም ነበር እንደሚል ራቁትህን ነህ፣ ደካማ ስጋ ውስጥ ነው ያለው፣ ግን guilt አይሰማም። እጅህን አንስተህ worship ታደርጋለህ። እግዚአብሔር ከኔ ጋር ነው ትላለህ። ሀሌሉያ ትላለህ። አሜን ትላለህ። ግን ራቁትህን ነህ። እዚህ ውስጥ ያለው ህሊናክ ንጹህ ነው፣ እርኩስ አይደለም፣ expose አይደለም። ሌሎቹስ ራቁታቸውን ናቸው፣ ግን guilt አለባቸው። የማንን ድምፅ ስለሰሙን? ማን ነገረ? ማን ነገረ? የማንን ድምፅ ነው የሰማ? ከእርሱ እንዳትበላ ካዘዝኩ ዛፍ በላህን?
እኔ ልንገራችሁ፣ ራቁትህን ነህ ስትባል አዎም አይደለም አትበል፣ ምክንያትም አትስጥ፣ ሕሊናህም በደሙ አንጻ። ይሄ ሰውዬ ማን ነገረ ካዘዝኩ ዛፍ በላህ ወይ ተብሎ ሲጠየቅ አዳምም አለ ከኔ ጋር እንድትሆን የሰጠኸኝ ሴትዮ ሰጠችኝና በላው። Reason አትፍጠሩ። የመለኮት nature፣ የመለኮት power፣ የመለኮት righteousness፣ የመለኮት holiness በእናንተ እንዳይገለጥ የመጀመሪያ ተቃዋሚያችሁ ምን እንደሆነ ታውቃላችሁ? Reason ነው። ሰውየው ይፈወሳል ሲባል እንዴት? እግዚአብሔር እባርካለሁ ብሏል። እንዴት? ፍጥረታዊ ሰው ማለት እኮ mature አረገ። አንድ ፍጥረታዊ ሰው ይሄ ሰውዬ mature ያረገ ነው፣ በጣም የበሰለ ጥበበኛ፣ አስተዋይ ሰው ምናምን የምትሉት ምን አይነት ሰው ነው? ፍጥረታዊ ሰው reason out የሚያደርግ ማለት ነው አይደለም? ምክንያታዊ ይለዋል አማርኛው። ሰው ምክንያታዊ ሲሆን በሰውነቱ mature ያደረገ ሰው እንለዋለን። ምክንያታዊ ነው ለሁሉ ነገር። ጎበዝ፣ የዚህ ዓለም ጥበበኛ፣ የዚህ ዓለም መርማሪ፣ የዚህ ዓለም ምናምን ተብሎ ነው አይደል የተጻፈው? እግዚአብሔር ከንቱ ሲያደርገው በስብከት ሞኝነት ምን የሚሉትን የሚያምኑትን የተባለ። የመጀመሪያው የመለኮት character ባንተ እንዳይገለጥ የሚቃወምህ reason ነው። Reason ትሰጣለህ። እግዚአብሔር ካንተ ጋር ነው ሲባል እንዴት? ቆይ እስኪ አስበው፣ ዙፋኑ ላይ የተቀመጠው እኔ ውስጥ አለ? እኔን የፈጠረኝ እኔ ውስጥ ገብቶ ነው? Reason out ልታደርገው ስትሞክር ይመጣልሃል? አይመጣልህም። በፍጹም አይመጣልህም። እግዚአብሔር ሆይ መንፈስህን ሙላኝ፣ መንፈስህን ሙላኝ፣ ወንዝ በኔ ፍለቅ፣ ወንዝ በኔ ፍለቅ፣ ወንዝ በኔ ፍለቅ እያልኩ እየጸለይኩ ታውቃለህ፣ እየጮኩ እየጮኩ አንድ ቃል መጣልኝ ማለት ነው። ከኔ የሰማችሁትን አብ የሰጠውን ተስፋ። ለካ እሱ ራሱ ነው ተስፋ የሰጠው። ባንተ ልመና ውስጥ አይደለም፣ ባንተ ማመን ውስጥ ነው እግዚአብሔር act የሚያደርገው። ወንዝ በኔ ፍለቅ፣ ወንዝ ደስ ይላል ቃሉ። ሙላኝ ሙላኝ ሙላኝ። ፈቃደኝነትን ታሳያለህ። እየጠየክ ነው። አዎ፣ ግን እያመንክ ሳይሆን ገና እየሆነ እንደሆነ ካሰብክ ደግሞ እሱ ደግሞ ሌላ ያለማመን problem ባንተ ፈቃድ ውስጥ እያለፈ ነው። ከኔ የሰማችሁትን አብ የሰጠውን የተስፋ ቃል አሁንም እመጣበታለሁ። ይሄንን ትምህርት አሁን ከነገ ጀምሮ የአዲስ ኪዳን ማንነታችን ላይ ነው የምናተኩረውና አሁን እያነጻጸርኩ ማወራችሁ እዛ ጋ ስለሆነ ነው። Emphasis ኤ አትኩሮቴ እዛ ጋ ነው። ለዚህ ነው አሁን ይሄንንም ወስጄ እዛ አስነክቼ መልስላችኋለሁ። ይሄ እንዲህ ነው፣ ይሄ እዛ ጋ ይኸው እንዲህ ነው። እግዚአብሔር ነው በእነሱ እኖራለሁ በመካከላቸው እገኛለሁ ያለው። ጳውሎስ ምን አለ? ይህንን የሚያህል የተስፋ ቃል ካለን እኛ ደግሞ ቶሎ የሚከበንን አይደለም ኃጢአትን አስወግደን እግዚአብሔርን በመፍራት ቅድስናን ምን ፍጹም እናድርግ። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1። ይህንን የሚያህል የተስፋ ቃል ካለን ምን የሚል መቅደሴ ትሆናላችሁ ሚል ማለቱ ነው። ምዕራፍ 6 ሙሉ መቅደስ ነዋ።
ይገባችኋል የምለው? ይሄንን የሚያህል የተስፋ ቃል ካለን እኛ ደግሞ ቶሎ የሚከበንን ነገር እናስወግድ። ስጋንና መንፈስን ከሚያረክስ ነገር ራሳችንን እናንጻ። የተስፋው ቃል በእነሱ ውስጥ እኖራለሁ ያለው እሱ ነው። ተስፋን የሰጠው እሱ ነው። እሱ ነው ኪዳን የሰጠን፣ እሱ ነው ተስፋን። እኛ አይደለንም ናና ኑርብኝ ምናምን የምንለው። ናና ኑርብኝ ስትል ዓይንህን ገልጦ ምን እንደምትል ታውቃለህ ነው የሚልክ። ያንተ ሀሳብ ከሆነ ማለት ይሄንን ነው እያልክ ያለው። ከዛ ግን በዛ ውስጥ ምኑ ይታያል? የጸጋው፣ የምህረቱ፣ የፍቅሩ፣ የእንትኑ ስፋትና ውበት ይታያል። እንዴት ይሄ የሚያክል አምላክ እኔ ውስጥ ና እለዋለሁ ስትል ከምሕረቱ የተነሳ አንተ ውስጥ እኖራለሁ። ከፍቅሩ የተነሳ እግዚአብሔር በአንተ፣ አንተ በእግዚአብሔር ትኖራለህ። በቃ ማለት የሚነግርህ ነገሮች እንዴት ያለ ቅርበት እየፈጠረ እንደሆነ ታያለህ ማለት ነው። እና ወገኖቼ፣ ከሰዓት በኋላ ስጋችሁን በኃጢአትና በጨለማ መንግስት ስርዓት ውስጥ እናያለን። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።